ሰላም ለእናንተ ይሁን የተወደዳችሁ የዚህ መልእክት ታዳሚያን። ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ ብዙ በሚነገርበት በዚህ ወቅት በእርሱ አወላለድ ታሪክ ዙሪያ የተለያየ ሚና የነበራቸውን ባለታሪኮች የልደቱ ምስክሮች በሚል ርዕስ እያጠናን ቆይተናል። በመጀመሪያ የተመለከትናት የልደቱ የምስራች ቀድሞ የደረሳትን ማርያምን ነበር። በመቀጠል ደግሞ እሷ ሄዳ ይህንኑ ያበሰረቻቸውን ኤልሳቤጥንና ዘካርያስን ተመልክተናል። ቀጥለንም የእርሷ እጮኛ የነበረውን ዮሴፍን በዚህ ታሪክ ውስጥ ብቅ ሲል እናየዋለን። በመቀጠል በቤተልሔም በበረት ውስጥ በተኛበት ሕፃኑ መጥተው ደግሞ የተመለከቱትን እረኞች አስቀድመው ከመላእክት ይህንን ሰምተው ሄደው ደግሞ ለራሳቸው አይተው ለሌሎችም ያበሰሩት እነዚህን ምስክሮች ተመልክተን ነበረ። ከዚያም ደግሞ ወደ ጌታ ከሩቅ የመጡትን ከምስራቅ የመጡትን ጠቢባን ለእርሱም ይዘው የመጡትን ስላመጣጣቸው እንደዚሁም ደግሞ በፊቱ ስለፈጸሙት አምልኮ አጥንተን ከነዚህ ሁሉ ባለታሪኮች ምን እንማራለን በሚል ጥያቄ ታሪካቸውን ስናጠና ቆይተናል። በስድስተኛ ደረጃ የምናነሳቸው ምስክሮች ደግሞ ስምዖንና ሐና ይሆናሉ። የእነሱን ታሪክ ጠጋ ብለን አይተን ከእነሱም ደግሞ የእግዚአብሔር መንፈስ የሚያስተምረንን ከማየታችን በፊት ጸሎት እናደርጋለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። በዚህ ሳምንት በነበረን ቆይታ በተለየ መንገድ ለትምህርታችን ታሪካቸው የተጻፈልንን እነዚህን የአንተን ልጆች ታሪክ በምናጠናበት ጊዜ ስታስተምረን ስለነበር ተመስገን። አሁንም እንደዚሁ በቅዱስ መንፈስ እንድታስተምረን ጌታ ሆይ ለሕይወታችን ልትሰጠን የወደድከውን ሁሉ እንድንቀበል እኛም በእምነት ከእኛነታችን ጋር ተዋህዶ እንዲጠቅመን እንድትረዳን እንጸልያለን። ስለ ሁሉ ተመስገን፣ በጌታ በኢየሱስ ስም አሜን። ስምዖንና ሐናን እናያለን። ታሪካቸው በሉቃስ ወንጌል ምዕራፍ 2 ከቁጥር 21 ጀምረን ስናነብ እንዲህ እናገኘዋለን። 8 ቀን ሆኖት የመገረዣ ጊዜው ሲደርስ ከመጸነሱ በፊት መልአኩ ባወጣለት ስም ኢየሱስ ተባለ። በሙሴ ሕግ መሠረት የመንጻታቸው ወቅት በተፈጸመ ጊዜ ዮሴፍና ማርያም ሕፃኑን ለጌታ ለማቅረብ ወደ ኢየሩሳሌም ይዘውት ወጡ። ይኸውም በጌታ ሕግ ተባዕት የሆነ በኩር ሁሉ ለጌታ የተቀደሰ ይሆናል ተብሎ እንደተጻፈው ያንን ለመፈጸምና ደግሞም በጌታ ሕግ 2 ዋኖሶች ወይም 2 የርግብ ጫጩቶች እንደተባለ መስዋዕት ለማቅረብ ነበር። በዚያን ጊዜ ጻድቅና ትጉህ የሆነ ስምዖን የሚባል አንድ ሰው በኢየሩሳሌም ይኖር ነበር። እርሱም የእስራኤልን መጽናናት የሚጠባበቅና መንፈስ ቅዱስ በላዩ ያደረ ሰው ነበር። ደግሞም የጌታን መሲህ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦለት ነበር። እርሱም በዚህ ጊዜ በመንፈስ ተመርቶ ወደ ቤተ መቅደስ ገባ። የልጁም ወላጆች በሕጉ ልማድ መሠረት ተገቢውን ሊፈጽሙለት ሕፃኑን ኢየሱስን ይዘው በገቡ ጊዜ ስምዖን ተቀብሎ አቀፈው። እግዚአብሔርን እያመሰገነም እንዲህ አለ፣ ጌታ ሆይ ቃል በገባኸው መሠረት አሁን ባሪያህን በሰላም አሰናብተው፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳን አይተዋልና። ይህም ለአሕዛብ መገለጥን የሚሰጥ ብርሃን፣ ለሕዝብም ለእስራኤልም ክብር ነው። አባትና እናቱም ስለ እርሱ በተነገረው ነገር ተገረሙ። ስምዖንም ባረካቸው። እናቱን ማርያምን እንዲህ አላት፣ ይህ ሕፃን በእስራኤል ለብዙዎች መነሳትና መውደቅ ምክንያት እንዲሆን ደግሞም ክፉ ለሚያስወሩበት ምልክት እንዲሆን ተወስኗል። የብዙዎችም የልብ ሐሳብ የተገለጠ እንዲሆን ያንቺም ነፍስ ደግሞ በሰይፍ ይወጋል። ቁጥር 36 ደግሞም ከአሴር ወገን የሆነች የፋኑኤል ልጅ ሐና የምትባል ነቢይት በዚያ ነበረች። እርሷም በጣም አርጅታ ነበር። በድንግልናዋ ካገባችው ባሏም ጋር 7 ዓመት የኖረች ነበረች። ዕድሜዋም 84 ዓመት እስኪሆን ድረስ ቀንና ሌሊት ከቤተ መቅደስ ሳትለይ በጾምና በጸሎት የምታገለግል መበለት ሆና ቆየች። በዚያኑም ጊዜ ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም መቤዠት ለሚጠባበቁ ሁሉ ስለ ሕፃኑ ተናገረች። ዮሴፍና ማርያም በጌታ ሕግ የታዘዘውን ሁሉ ከፈጸሙ በኋላ በገሊላ አውራጃ ወዳለችው ከተማቸው ወደ ናዝሬት ተመለሱ ይለናል።
እንግዲህ ጌታችን ኢየሱስ ክርስቶስ በሕፃንነቱ ወደ ኢየሩሳሌም በተወሰደ ጊዜ የዘመናት ተስፋ ፍጻሜ ሆኖ መገለጡን ያስተዋሉት ስምዖንና ሐና ብቻ እንደነበሩ እዚህ ላይ እንመለከታለን። ስምዖን ጻድቁና ትጉ ሰው እንደነበር ተመስክሮለታል። ሐናም ብትሆን ቀንና ሌሊት ከቤተ መቅደስ ሳትለይ በጾምና በጸሎት የምታገለግል ሴት እንደነበረች ተነግሮናል። ከነዚህ የጌታችን ልደት ምስክሮች የምንማረው ዋነኛ ትምህርት ወገኖቼ ጌታችን ስለ ተስፋ ቃሉ በማመን እርሱን መጠበቅ ትልቅ ዋጋ እንዳለው ነው። ስምዖን ራሱ ለመንፈስ ቅዱስ አመራር ራሱን አሳልፎ የሰጠ ሰው ነበርና ቃሉን በሚያጠናበት ጊዜ ከቃሉ ባለቤት ጋር ሕያው ግንኙነት ማድረግ ችሎ ነበር። ለዚህ ነው እንግዲህ መንፈስ ቅዱስ ይህ እስከሚሆን ድረስ አንተ ይህን የምታጠናውን መሲህ እስከምታይ ድረስ አትሞትም ሁሉ ብሎ ቃል የገባለት። እንግዲህ ወገኖች መጀመሪያ ከነዚህ ከሁለቱ የእግዚአብሔር ሰዎች የምንማረው ትልቅ ትምህርት የጌታችንን ማንነት በትክክል እንድንረዳና ለእርሱም የሚገባውን ስፍራ በሕይወታችን እንድንሰጥ የሚረዳን መንፈስ ቅዱስ ነው። በስምዖን ሕይወት ስምዖን ከሌሎች የለየው ነገር ምንድን ነው ያለ እንደሆነ በወቅቱ እኮ ነበሩ የሃይማኖት መምህራን አሉ የተባሉ አዋቂዎች፣ ጠቢባን፣ ሊቀ ሊቃውንት እኮ ነበሩ። ነገር ግን ስምዖንን ከነርሱ ምን ለየው ያለን እንደሆነ ስምዖን የእግዚአብሔርን መንፈስ በሕይወቱ እንዲሰራ የፈቀደ ሰው ነበረ። ይህ የእግዚአብሔር መንፈስ የሚመራው ሰው ነበር፣ የረዳው ሰው ነበር። ሐናንም ስንመለከት ልክ እንደዛው። ስለዚህ በመጀመሪያ ደረጃ ማወቅ ያለብን ነገር ቢኖር በጌታችን በኢየሱስ ክርስቶስ እንድናምንም ሆነ ለእርሱ ራሳችን እንድንሰጥ የሚረዳን የእግዚአብሔር ቅዱስ መንፈስ ነው። ያለ መንፈስ ቅዱስ እርዳታ የተጻፈውን ትንቢት ብቻ ይመረምሩ የነበሩት ሌሎች በዚያ ቤተ መቅደስ ውስጥ የነበሩ ብዙ የሃይማኖት ሊቃውንት የእግዚአብሔር ልጅ ወደዚያ መቅደስ በሕፃን መልክ ተገልጦ ሲመጣ አላወቁትም ነበር። አዎ፣ ስምዖን ግን በመንፈስ ተመርቶ ወደ ቤተ መቅደሱ በመግባት ወደዚያም ከመጣው የዓለም መድኃኒት ጋር ተገናኘ። ሌላዋ ጌታችን ወደ መቅደሱ ሲመጣ የተገናኘችውም ሴት ሐና ቀንና ሌሊት በጾምና በጸሎት የምታገለግል ሴት ነበረች። ከእርሷም ሕይወት የምንማረው ትልቅ ትምህርት ጸሎት ቁልፍ ሚናን እንደሚጫወት ነው። ያለ ጸሎት ወገኖቼ ሕይወት ከጌታችን ጋር የቀረበ ኅብረት ማድረግ አትችልም። ሕይወታችን ከእርሱ ጋር የተጣበቀ እንዲሆን ከፈለግን ከእርሱ ጋር በጸሎት መስመር መገናኘት ያስፈልገናል። ሐና የተለማመደችው ወይም እቺ በቤተ መቅደስ ውስጥ የነበረችው ሐና ማለታችን ነው። የተለማመደችውን ነገር በምንመለከትበት ጊዜ ጾምና ጸሎት ይበልጥ ልቧን በእግዚአብሔር ፊት እንድታፈስና እርሱም ፈቃዱን እንዲገልጥላት ራሷን እንድትሰጠው ረድቷት ነበር። እኛም ያለ ጸሎት ሕይወት ከዚህ ከኛ ጋር የጠበቀ ግንኙነት ማድረግ ከሚፈልግ አምላክ ጋር ተገቢው ቅርርብ ሊኖረን አይችልም። ስምዖን ጌታችንን ባቀፈው ጊዜ ወገኖቼ ነፍሱ ረካች። እንዲህም አለ ቀጥሎ፣ ጌታ ሆይ ቃል በገባኸው መሰረት አሁን ባሪያህን በሰላም አሰናብተዋል። ለስምዖን አምላክ ለሰው ልጆች ሁሉ መዳን ያዘጋጀውን ይህንን ታላቅ በረከት ከማየት የሚበልጥ ምንም ደስታ አልነበረው። ሐናም የተስፋውን ፍጻሜ በተረዳች ጊዜ እግዚአብሔርን አመሰገነች ይላል። ስለዚህ በሁለቱም ውስጥ የምናየው ቁልፍ ሌላው ትምህርት ደግሞ ምንድን ነው? ጌታችን ኢየሱስ የእሱ መገኘት የነፍስ እርካታ ምንጭ እንደሆነ ነው። በእውነት በኢየሱስ ክርስቶስ የተበረከተልን መዳን ሲገባን ሕይወታችን በታላቅ እርካታ ይሞላል። በኃጢአታችን ተቅበዝብዘን የጠፋነውን ሊፈልገን ጌታችን ተገልጧል። የተዘረጋልንን የእርሱን የእርዳታ እጅ በእምነት ብንጨብጠው እርሱ ሕይወታችንን ጣፋጭ ያደርገዋል። በማዳኑም ነፍሳችንን ያድሳታል፣ ያረካናል። ምናልባት ዛሬ እርካታን ፍለጋ ብዙ ነገሮችን ሞክረን ነገር ግን ያልተሳካልን ብንኖር፣ በሞከርን ቁጥር ይልቅ ያለ መርካታችን መጠን እየጨመረ ሄዶ ተስፋ ቆርጠን ቢሆን ወደ ኢየሱስ እንምጣ። የነፍስ እርካታ ምንጭ ወደ ሆነው ሕይወትን ሙሉ ወደሚያደርገው ወደዚህ ጌታ እንምጣ።
ስምዖን ይህንን ጌታ ባቀፈው ጊዜ ሕይወቱ ሞላ፣ ጠገበ፣ ረካ። ከዚህ በኋላ ባሪያን አሰናብተዋል። ምክንያቱም የሚያረካውን የሚያጠግበውን ዳግም የማያስጠማውን ኢየሱስ ክርስቶስን አግኝቷልና። ዛሬ እውነተኛ እርካታን ከፈለግን ወደ እርሱ እንምጣ። እርሱ የሚሰጠን ሕይወት የረካ፣ እርሱ የሚሰጠን ሕይወት የተትረፈረፈ እንደሆነ ተናግሯል። እንደ ቃሉም እንደዛው ነው። ስምዖንና ሐና በመንፈስ ቅዱስ እርዳታ ወደ ቤተ መቅደሱ የመጣው ሲጠበቅ የነበረው መሲሁ እርሱ እንደሆነ ባስተዋሉ ጊዜ ደግሞ ነገሩን ለራሳቸው ብቻ ይዘው አልቀሩም። ይልቁንም ሊሰሟቸው ለወደዱ ሁሉ እንዳካፈሉ እናነባለን። ስለ ሐና የተነገረው እንዲህ የሚል ነበር። የኢየሩሳሌምንም መቤዠት ለሚጠባበቁ ሁሉ ስለ ሕፃኑ ነገረች ወይም ተናገረች ይላል። አዎ፣ የምስራቹ ቃል ይኸውም የዓለምን ኃጢአት የሚያስወግደው ኢየሱስን የምናውቅ ሁሉ ስለ እርሱ እንድንመሰክር ተጠርተናል። ወገኖቼ ይህንን የምስራች ቃል ማብሰር ደግሞ እጅግ መታደል ነው። በኢሳይያስ 52 ቁጥር 7 ላይ በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች ሰላምን የሚናገሩ መልካም ዜናን የሚያበስሩ ድህነትን የሚያውጁ ጽዮንንም አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው ይላል። ወገኖቼ ወንጌልን ይዘን ስንሄድ እግሮቻችን ያማሩ ናቸው። አንደበታችን የምስራቹን በሚያበስርበት ጊዜ ይህ ለእኛ ትልቅ መታደል ነው። ስለዚህ እኛም እንደ ስምዖን እኛም እንደ ሐና ይህንን ጌታ ከተገናኘን በኋላ ደግሞ የእሱን መምጣት የእሱን በሱ ሊሰራ ያለውን ስራ የምናውቀውን ልንመሰክር ያስፈልገናል። እንግዲህ ከዛሬ 2000 ዓመታት በፊት በእኛ ስጋ ተገልጦ የነበረው ይህ ጌታ ደግሞ ዳግም ተመልሶ እንደሚመጣ ቃል ገብቶልናል። እንዲህ ብሎናል፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ እነግራችሁ ነበር። የሚሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀውላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ አለ። ዮሐንስ ወንጌል 14 ከቁጥር 1 እስከ 3። ታዲያ ልክ እንደ ስምዖንና እንደ ሐና ይህንን የተባረከ ተስፋ በንቃትና በትጋት በጸሎት ሆነው የሚጠባበቁ እርሱ በክብር ሲገለጥ ይገናኙታል። እንዲህም በማለት የደስታን አዋጅ ያውጃሉ። ኢሳይያስ 25 ቁጥር 9 ላይ እንደተጻፈው እነሆ አምላካችን ይህ ነው፣ በእርሱም ታመንን፣ እርሱም አዳነን። እግዚአብሔር ይህ ነው፣ በእርሱም ታመንን፣ በማዳኑም ደስ ይበለን፣ ሐሴት እናድርግ ይላሉ። ወገኖቼ የዳግም ምጽአቱ ደስታ ተካፋዮች ለመሆን የሰጠንን ተስፋ በንቃት በመጠበቅ የተጣለብንንም አደራ በትጋት ልንፈጽም ይገባል። ጌታችን እንደዚህ ብለዋል በማቴዎስ ወንጌል 24 ቁጥር 46 ባለቤቱ ተመልሶ በሚመጣበት ጊዜ የተጣለበትን አደራ እየፈጸመ የሚያገኘው ያ አገልጋይ የተባረከ ነው ይላል። እነዚህ ሁለት ምስክሮች እንዲህ ያሉ አገልጋዮች ነበሩ። ስምዖንና ሐና የተጣለባቸውን አደራ እየፈጸሙ ነበር። ያ ጌታ ለመጀመሪያ ጊዜ ሲመጣ ያገኛቸው በእውነትም የተባረኩ ነበሩ፣ ደስተኞች ነበሩ። ደስታቸውም ፍጹም ሆነ ይህንን ጌታ በተገናኙ ጊዜ። ዳግምም ተመልሶ ሲመጣ ልክ እንደዚህ ነው የሚሆነው። ጌታችን በእርግጥ ይመጣል ወገኖቼ። የምጽአቱ ምልክቶች አስቀድመው የተሰጡን ጊዜና ሰዓቱን ባናውቅም መቅረቡን ግን የሚነግሩን እየተፈጸሙ ይገኛሉ። ጌታ ይመጣል። ነገር ግን ሲመጣ ሳለ እኛም መጀመሪያ ሲመጣ እንደተቀበሉት እንደ ስምዖን እንደ ሐና እየተጋን እናገኘው ይሆን? እየጸለይን የእሱን መምጣት በናፍቆት እየጠበቅን እናገኘው ይሆን? ለዚህ ተጠርተናል። አዎ ጌታችን ይመጣል። ነገር ግን በሚመጣበት ጊዜ ለእርሱ ራሳችንን ሰጥተን ደግሞም ሕይወታችን በእርሱ ቁጥጥር ስር ሆኖ ለእሱ ክብር እየዋለ እሱን ልንገናኘው ይገባል። እንግዲህ በዚህ በሁለቱ ባለታሪኮች የተማርናቸውን ነጥቦች አጠቃለን ለመጨረስ በመጀመሪያ ያየነው የጌታችንን ማንነት በትክክል እንድንረዳና ለእርሱ የሚገባውን ስፍራ በሕይወታችን እንድንሰጥ መንፈስ ቅዱስ ያስፈልገናል። ያለ መንፈስ ቅዱስ እርዳታ አንችልም። ስምዖን በእግዚአብሔር መንፈስ እርዳታ ነው ወደ ጌታ መጥቶ ጌታን ሊገናኝ የቻለው ብለን ነበር። ደግሞም ይህ መንፈስ በሕይወታችን እንዲሠራ ያለ ጸሎት ሕይወት አይሆንምና እንደ ሐና ደግሞ እኛም እሱን በመራብና በመጠማት በመናፈቅ ልንኖር እንደሚገባ አይተናል። ያን ጊዜ እርሱ ሲገናኘን ደግሞ የነፍሳችንን እርካታ ምንጭ ከሆነው ከኢየሱስ ክርስቶስ ጋር ስንገናኝ ሕይወታችን ሙሉ እንደሚሆን አይተናል። ይህንንም ደግሞ የምስራች እኛም ያወቅን የቀመስን ለሌሎች ሁሉ እንድናበስር እንደተጠራንም አይተናል። በመጨረሻም መጀመሪያ የመጣ ብቻ ሳይሆን ዳግምም ደግሞ የሚመለስ ነውና የጌታ እኛም እንደነዚህ ትጉ አገልጋዮች በንቃት ይህንን የጌታን ዳግም ምጽአት እየጠበቅን የተጣለብንንም አደራ በትጋት እየፈጸምን እርሱን ልንገናኝ እንደ ታማኝ አገልጋይ ሆነን ልንዘጋጅ እንደሚገባ አይተናል። እንግዲህ የጌታችን ኢየሱስ ክርስቶስን የመጀመሪያ ምጽአት መጀመሪያ መጥቶ ያደረገውን ነገር ስናስብ ዳግምም ደግሞ እንደሚመጣ እናስታውስ። በቅርብ ይመጣል። ሲመጣም በክብር እርሱን ለመገናኘት እንድንችል ጌታ ይርዳን። ማራናታ። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,